እርሳቸው እማሆይ ወለተ ገብርኤል ይባላሉ። አቶ ደረጀን ከስሰዋል። እንዲህም አሉ። ረዳት በመምሰልና ባልታወቀ ቦታ በመውሰድ አብረን እንበላለን ልጄ ነው ብለሽ ፈርሚ ብሎ የስጦታ ውል አስፈረመኝ። 1.65 ሄክታር የእርሻ መሬቴንም ወስዶ ሲረዳኝ ቆይቶም እርዳታውን በማቆሙ ረዳት አጥቼ ወደ ቤተ ክርስቲያን በመግባት ተጠልዬ ይገኛለሁ። እርጅናና ድህነት አንድ ላይ ሆነው በመጡብኝ በዚህ ጊዜ ሊጦረኝ ሲገባ እምቢተኛ መሆኑ ተገቢ አይደለም። ግዴታውን አልተወጣምና የእርሻ መሬቴን ይመልስልኝ ብለዋል። አድማጮችስ ምን አላችሁ? ሰበርስ ምን ወሰነም? በጉብዝና ወራት ስጦታ የሰጠ ሰው በስተኋላ ድህነት ላይ ወድቆ ቢገኝ ስጦታ ተቀባዩ የመጦር የሕግ ግዴታ ይኖርበት ይሆን? አልሰማንም እንዳትሉን እንጂ አሁን በጥቂቱ አውራበታለሁ። እኔ እንዳወራ እናንተ እንድታደምጡ የኢትዮጵያ የፌዴራል ጠበቆች ማህበር ስፖንሰር አድርጎ አቅርቦላችኋል። አልሰማንም እንዳትሉ። በዕድሜያችሁ ማምሻ በመከበሪያ የእርጅና ዕድሜ ድህነትና ጤና ማጣት ክብር እንዳይነጥቋችሁ ተመኝተናል። መጀመሪያ ይህ ክስ የቀረበው ጉራጌ ዞን አበሽጌ ወረዳ ፍርድ ቤት ሲሆን የእማሆይ ጥያቄ የነበረውም አሳስቶ የእርሻ መሬቴን ወስዷልና ያመረተውን ድርሻዬን ይስጠኝ መሬቱንም ይመልስልኝ የሚል ነበርም። ተከሳሽም በፍቃዳቸው በስጦታ የሰጡኝ የእርሻ መሬት በመሆኑ ልመልስ አይገባም የሚል መልስ ሰጠም። የወረዳው ፍርድ ቤትም የተከሳሽን ክርክር ተቀብሎ መሬቱን ሊመልስ አይገባም ሲል ወሰነም። ይግባኙ የቀረበለት ከፍተኛው ፍርድ ቤት ግን የስጦታ ውሉ ተንኮል ያለበትና ሕግን የተከተለ አይደለም በማለት መሬቱን እንዲመልስና የኪራይ ግምትም በአካባቢው ባህል መሰረት እንዲከፍል በማለት የወረዳ ፍርድ ቤቱን ውሳኔ በመሻር የራሱን ውሳኔ ሰጠም። አቶ ደረጀም ይህንን ውሳኔ ተቃውሞ ለክልሉ ጠቅላይ ፍርድ ቤት ይግባኙን አቀረበ። ፍርድ ቤቱም በስጦታው መሰረት በስሙ አድርጎ በጉልበቱ አለስልሶ የሚጠቀምበትን መሬት ግዴታህን አልተወጣህም ባልተባለበት ይልቀቅ መባሉ እንደ ማፈናቀል የሚቆጠር በመሆኑ ሊለቅ አይገባም በማለት ውሳኔውን ሰጥቷል። እማሆይ ለክልሉ ሰበር ቅሬታቸውን ቢያቀርቡም ሳይቀበላቸው ቀርቷል። ግን ተስፋ አልቆረጡምና ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሰው በመዝገብ ቁጥር 107990 ቅሬታቸውን አቅርበዋል። ችሎቱም መጋቢት 14 ቀን 2007 ዓ.ም ውሳኔውን ሰጥቷል። ምን ወስኖ ይሆን? ይህ ውሳኔ ቅጽ 17 ላይ ስለወጣ ሙሉ ይዘቱን ለመረዳት እንድታነቡት አደራ እያልኩ የወሰነውን አሁን ነግራችኋለሁ። ቀደም ሲል ያቀረብኩትን ጥያቄ ግን በድጋሚ ልጠይቅ። በጉብዝና ወራት ስጦታ የሰጠ ሰው በስተኋላ ድህነት ላይ ቢወድቅ ስጦታ ተቀባዩ የመጦር የሕግ ግዴታ ይኖርበት ይሆን? ሰበር ዝርዝር የክርክር ሂደቱን በፍርዱ ላይ አትቶታል። ተጠሪ መሬቱን በስጦታ የሰጡኝ በፍቃዳቸው ነው፣ በስሜ አድርጌዋለሁና የመጦርም ግዴታ የለብኝም ሲል መከራከሩንም መዝግቦታል። ይህን ግን ተአማኒነት የለውም ያለው ሰበር ከተገለጸው ፍሬ ነገርም አንጻር ላለመጦር ዝም ብለው ይዞታቸውን ይለቃሉ ተብሎ አይገመትም አለም። በተጨማሪም የፍትሐብሔር ሕግ ቁጥር 2458 ንዑስ ቁጥር 1 ድንጋጌ ይጠቀሰም። በዚህ ድንጋጌ መሰረት በግልጽ የሰፈረ የውል ቃል ባይኖርም ስጦታ ሰጪ በድህነት ላይ ወድቆ ሲገኝ ስጦታ ተቀባዩ የመጦር ግዴታ እንዳለበት ተደንግጓል። ይሁን እንጂ ተጠሪ ከዚህም አልፎ ይዞታውን ይዘው እንኳንስ መጦር በውለታ ቢስነት የይዞታውን ስመ ሀብት ወደ ስማቸው ያዞሩት መሆኑን ከክርክሩ የምንረዳው ነው አለም። ይህ ከሆነ ደግሞ አመልካች ያለመጦራቸውን ባረጋገጡበት ጊዜ ይዞታቸውን ማስመለስና ስጦታውንም እንዲሻር የመጠየቅ መብታቸውን ሊነፈጉ አይችሉም ሲል የፍትሐብሔር ሕግ ቁጥር 2464 ንዑስ አንቀጽ 1 ድንጋጌን ጠቀሰም። ከይዞታቸው ያለመፈናቀል ሕገ መንግስታዊ መብትም አላቸው ሲል አከለም። ለማሆይ የእርሻ መሬታቸውም እንዲመለስላቸውም ወሰነም። ለቀደመው ጥያቄ መልስ የሚሆነውን ይህንን አስገዳጅ የሕግ ትርጉምም እንዲህ ሲል ሰጠም። በግልጽ የሰፈረ የውል ቃል ባይኖርም ስጦታ ሰጪው በድህነት ላይ ወድቆ ሲገኝ ስጦታ ተቀባዩ የመጦር ግዴታ ያለበት ስለመሆኑ፣ ስጦታ ተቀባዩ ይህንን ግዴታውን ካልፈጸመ ደግሞ ስጦታ ሰጪው ውሉ እንዲሻር መጠየቅ ስለመቻሉ ነው ያለው። የዛሬውን አበቃን። ስፖንሰር በማድረግ ያስደመጣችሁ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። አመስግነናል። መልካም ቀን ይሁንላችሁ።